በዚህ tutorial ላይ ከ2004 እስከ 2011 ድረስ የመጡ entrance ጥያቄዎችን እየሰራን ነው። ከዚህ በፊት በነበሩት part ኦችም የተለያዩ ጥያቄዎችን ሰርተናል፣ በተለያዩ chapter ኦች ማለት ነው። Grade 11 እና grade 12 entrance ጥያቄዎችን ለመስራት ተሞክሯል። ከዚህ በኋላም ይሰራል። ቻናሉ ከተመቻችሁ subscribe አድርጉት። Subscribe ስታደርጉ ደግሞ እዚህ ጋር እንደምታዩት subscribed ካላችሁ በኋላ ሶስተኛው ባር ላይ all notification። እዚህ ቻናል ላይ ማንኛውም ነገር ከ tutorial ውጭ፣ ምናልባት tutorial ኡ maths፣ physics or ደግሞ የግቢ ነገሮች ሊሆኑ ይችላሉ እንጂ ሌላ የሚረብሻችሁ ነገር post ስለማይደረግ ቻናሉን subscribe ካደረጋችሁ በኋላ ሁሉም notification እንዲደርሳችሁ ብታደርጉ ትጠቀማላችሁ ብዬ አስባለሁ። Ax plus y plus z is equals to 1 የመጀመሪያው equation ኣችን፣ ሁለተኛው እንደዚህ፣ ሶስተኛው እንደዚህ ነገር ተሰጥቶን ያው ተመሳሳይነት አላቸው ጥያቄዎቹ ከአመት አመት። ምንድነው የጠየቅነው? Coefficient የዚህ የእንትኑ ማለት ነው፣ coefficient matrix ኡ determinant ኡ 2 ነው ከተባለ፣ ያ ማለት እዚህ ጋር ያለው augmented ስታወጡ x y z ኡ ማለት ነው፣ እና determinant ኡ 2 ከሆነ solution set ኡን ፈልጉን የተባልነው። ስለዚህ solution set በምንፈልግበት ጊዜ ምንድነው የምናደርገው? መጀመሪያ augmented እናወጣለን። Augmented ማለት coefficient ኦችን ማለት ነው። ያ ማለት የኤክስን፣ የዋይን፣ የዜድን ለብቻ ለብቻ። ሁሌም ግን እናንተ pattern ኡን በጣም እንትን ማድረግ አለባችሁ። ምናልባት አንዳንዴ ሊቀያየር ይችላል። Ax plus z plus two z እንደዚህ እንትን ካረገው x እና y፣ x y z order መሆናቸውን ሁሌም check አድርጉ። ጥያቄ ከመጀመራችሁ በፊት x y z፣ x y z፣ x y z። አንዳንዴ z እና x ን አቀያይሮ ምርጫውም ላይም ሊያስቀምጥላችሁ ይችላል ለማሳሳት ማለት ነው። እንደዛ አይነት ነገር ተጠንቀቁ። 1 2 4 5 minus 1 1 ነገር። ሌላው ደግሞ እዚህ ጋር ደግሞ ከ is equals to በኋላ ያሉትንም በሌላ color ላስቀምጣቸው። 1 0 0። Augmented ማለት ይሄ ነው አይደል? ከዚህ በኋላ እንደምናደርገው determinant ኡ ሁለት የተሰጠን የማን ነው? እዚህ ጋር የጥቁሩ ነው። ያ ማለት የ coefficient ኡ ማለት ነው፣ coefficient matrix ኡ። ስለዚህ ምንድነው የምናደርገው አሁን እዚህ ጋር የዚህን determinant እንፈልግና ከ two ጋር equate አድርገን የ A ን value ማግኘት ከቻልን የ A ን value እንፈልጋለን። Then determinant ስንፈልግ ምንድነው የምናደርገው? በ first row ስሰራ እዚህ ጋር እንደዚህ ነገር አደርጋለሁ። A into two times one ሲቀነስ ሁለቱ ሲባዛ፣ ሁለት ሲቀነስ ማለት minus of minus ኡ plus ስለሚሆን ስድስት ነገር ይሆናል። Minus one፣ ያ ማለት minus one bracket እንደማድረግ ነው። ይህን እንደዚህ shade ታደርጋላችሁ። አንድ ሲቀነስ 20 ነገር ነው፣ ያው 19 ነገር ይመጣል። እዚህ ጋር ደግሞ ይህን shade ስታደርጉ minus one minus 10 ነገር ይመጣል። ሁለቱ አንድ ላይ minus እንደዚህ ነገር ይመጣል። ከማን ጋር ነው? የዚህ determinant። ያው determinant አፈላለግ እናንተ clear ሆኖላችኋል ብዬ ስለማስብ ነው። ይህን part እንደዚህ shade አደረኩኝ። A times ሁለት እንደዚህ ነገር አባዛሁት። ቀጣዩ minus ነው። Minus አደረግኩኝ። ይህን part እንደዚህ shade አደረግኩኝና ሁለቱን አባዛው እንደዚህ ነገር እንደዚህ ይመጣል። በዚህ መልክ መስራት ነው። ብዙም የሚከብድ ነገር የለውም። ከዚህ በኋላ ከማን ጋር ነው እኩል ማድረገው? ሁለት ተብለናል። Determinant ኡ ከሁለት ጋር እኩል ነው ተብያለሁ። ስለዚህ six A ሁለቱ አንድ ላይ ምን ይሆናል? Positive 19። ይሄ ምን ይሆናል? Minus 11 is equals to two ነገር። 19 ሲቀነስ 11 ማለት ምን እንደሚሆነው ስምንት ነገር ይመጣል። ይሄን part ስምንት ነው ወደዛ cross ስታደርጉት minus eight ነገር ይሆናል። ምን ይመጣል? Six A is equals to minus ስድስት ነገር ይሆናል። A is equals to minus one ይሆናል ማለት ነው። የ A value minus one ከመጣ ምን መስራት እችላለሁ ማለት ነው? አሁን solution set ለመስራት የ x value በ Cramer rule በምንሰራበት ጊዜ x ማለት ምን ማለት ነው? X is equals to ይሄን ሰማያዊውን በ x column ላይ substitute አድርጋችሁ ለማን ማካፈል ነው? ለዚህ ለ coefficient matrix ኡ ወይም ደግሞ እዚህ ጋር መጀመሪያ ለምትሰሩት። ያ ማለት ABCD technique አሳይቻችኋለሁ አይደል? ባለፈው tutorial ኡን በምንጀምርበት ጊዜ ይሄን row፣ ይሄን column A ብንለው፣ ይሄን column B፣ ይሄን C፣ ይሄን D ብንለው ABC ማለት coefficient matrix ነው። ይሄ 3 by 3 two ተሰጥቶናል። እሱን መስራት አያስፈልገንም። x ን ግን ስትፈልጉ D ን A ላይ substitute ማድረግ፣ ያ ማለት x column ላይ D ን ወይም ከ is equals to በኋላ ያለውን፣ y ን ስትፈልጉ ደግሞ D ን y ላይ ማለት ነው። Z ን ስትፈልጉ D ን እዚህ ጋር C ወይም ደግሞ z ላይ substitute ማድረግ ከዛ በኋላ መስራት ነው። ያ ማለት ምን ማለት ነው? X ስንፈልግ ይሄንን part እዚህ ጋር ስናደርገው 1 0 0፣ y ኡ እንዳለ ይሆናል። 1 2 minus 1 1 4 1 ነገር ይሆንና ለማን? ለሁለት ማካፈል። የዚህን determinant ትፈልጋላችሁ ለሁለት። ያ ማለት ይሄ coefficient matrix ኡ ሁለት ስለተሰጣችሁ ነው። ስለዚህ ምንድነው የምናደርገው አሁን እዚህ ጋር በ first እዚህ ጋር ዜሮ በበዛበት መስራቱ አሪፍ ነው። ስለዚህ በ first column determinant መስራት እንችላለን። ይሄ ማለት እንደዚህ shade ስናደርገው ሁለት ሲቀነስ minus of minus ኡ plus ይሆንና ሁለት ሲደመር አራት ስድስት፣ በአንድ ሲባዛ ስድስት፣ ያ ማለት six over two ነገር ይመጣል ማለት ነው። Six over two three ነገር ይሆናል ማለት ነው። የ A value አሁን አላስፈለገኝም። A ሲያስፈልገኝ፣ sorry፣ የ A value አላስፈለገኝም። A ሲያስፈልገኝ ነው A ን የምጠቀመው። Y ን ለመፈለግ y ደግሞ ምንድን ነው የሚሆነው? D ን እዚህ ጋር B ላይ substitute ማድረግ ነው። ያ ማለት A 1 5።
A ን አሁን ምን ማድረግ እችላለሁ? Minus one ማድረግ እችላለሁ አይደል? ስላገኘሁት ማለት ነው። የ B value ማለት 1 0 0 ነገር ይሆናል። ምክንያቱም D ን እዚህ ጋር ስላረኩኝ 1 4 1 ነገር። የዚህን determinant ፈልጋችሁ ለሁለት ማካፈል ነው y ማለት። እዚህ ጋር በሁለተኛው column determinant በፈለጋችሁት row በፈለጋችሁት column መስራት ትችላላችሁ። በሁሉም እኩል ነው። More ዜሮ በበዛበት ብትሰሩ ሰዓታችሁን በጣም ይቆጥብላችኋል። ስለዚህ ዜሮ በበዛበት ሰራሁ። Then ይሄ part በ minus ይባዛል። ያ ማለት ምንድነው? ሁለተኛው እንትን minus ስላለው ሁሌም እሷን ነገር አትርሱ። Minus of ብላችሁ ነው የምትጀምሩት። Then ይሄ እንደዚህ shade ስታደርጉ አንድ ሲባዛ በአንድ አንድ ሲቀነስ አራት ሲባዛ በአምስት አስራ ያው 20 ይሆናል። አንድ ሲቀነስ 20 19 ማለት ነው። Then minus 19 ነገር ይሆናል። ለማን ታካፍላላችሁ? ለሁለት ነገር ይሆናል። ያ ማለት 19 ሁለተኛ የ y value። Z ንም በተመሳሳይ መስራት ነው። ያ ማለት ሁለቱ እንዳሉ ሁነው እነዚህ ይቺን part እዚህ ጋር C ላይ substitute ማድረግ ነው። A ያ ማለት minus one ይቻላል። Minus one one five one two minus one እና 1 0 0 ነገር ታደርጋላችሁ። በዚህኛው part determinant መስራት እችላለሁ። ስለዚህ ይሄ እንደዚህ shade እናደርግና minus one minus 10 ስንት ይሆናል? Minus 11 ይሆናል። ስለዚህ minus 11 over two ነገር ማለት ነው። በዚህ መልኩ ስሩት። መልሳችሁ ላይ ያን ያክል መልሱ ላይ focus አታርጉ። እኔ አሁን three 19 ሁለተኛ 11 ሁለተኛ ምናምን የሚል መልስ ይኑር አይኑር አላቅም፣ መልሱን እያየሁት ስላልሆነ ማለት ነው። ለማንኛውም ግን አሰራሩን ነው እናንተ ሊገባችሁ የሚገባው። ምክንያቱም ይሄ ጥያቄ አይደለም entrance ላይ የሚመጣው፣ አንዳንዴ ይደጋገም ይሆናል፣ ግን ራሱ ሳይሆን የሚመጣው የሆነች ነገር ይቀያይራል። So መልሱ ከብዙ እንትን በኋላ ነው እናንተ try ስታደርጉ ብዙ ጥያቄ ስትሰሩ ነው more እንትን accurate እየሆናችሁ quality እየጨመራችሁ የምትሄዱት። እዚህ ጋር ግን በምንሰራበት ጊዜ እኔ focus እንድታደርጉ የምፈልገው መልሱ ላይ ሳይሆን አሰራሩ ላይ ነው። አሰራሩ ካልገባችሁ ይሄ ጥያቄ መልሱ ስለመጣ አይደለም። አንዳንድ ሰው መልስ ያያል፣ መልሱ አይደለም ዋናው። ስለዚህ እንዴት እንደሰራው መጀመሪያ clear ይሁንላችሁ የሚለው ነው more የሚያስጨንቀኝ። ካልገባችሁ ደግሞ ቪዲዮ ነው ምን እያደረጋችሁ ወደኋላ እየመለሳችሁ ማየት ትችላላችሁ ማለት ነው። ሌላ ደግሞ እንደዚህ አይነት ጥያቄ አለ። Let ተብሎ A 2 0 1 ምናምን ነገር እንደዚህ 3 by 3 matrix ተሰጥቶናል። እዚህ ጋር ደግሞ relation ተሰጥቶናል። Two A plus B two A plus B whole transpose equals to A transpose times A ነገር ተሰጥቶናል እና የ B ን value ነው ፈልጉ የተባልነው ማለት ነው። ስለዚህ ምን እንደምናደርገው የ B ን value ለማግኘት let ብለን የ B ን እንትን ABCD ምናምን ማለት እንችላለን። ግን ከዛም ውጭ ምን ማድረግ እንችላለን? ይህን transpose ኡን ማጣፋት ይቻላል። Bracket ኡን identity ዎቹን ምናምን የ transpose ን ካነበባችሁ ምን ማድረግ ይቻላል? ይህንን two A transpose plus B transpose ማለት ነው። ይሄ ማለት is equals to A transpose times A ማለት ነው። ያው constant ኡን ምንም effect አያመጣበትም transpose በሚሆንበት ጊዜ። ከዚህ በኋላ ምን ማድረግ ነው? ይሄን part ወደዚህ ማምጣት B transpose is equals to A transpose times A minus two A transpose ማለት ነው። ስለዚህ B transpose ን ካገኛችሁ transpose ስታደርጉት B ን አገኛችሁ ማለት ነው። So ይሄን part ከፈለጋችሁ በኋላ ጥያቄው ያልቃል። ይሄን transpose or ደግሞ ምን ማድረግ ይቻላል? The whole transpose the whole transpose ማድረግ ትችላላችሁ። ምንም ልዩነት የለውም። ይሄን the whole transpose ስታደርጉት B ማለት ነው is equals to the whole transpose በምታደርጉበት ጊዜ ይሄን ለብቻ ይሄን ለብቻ ማለት ነው። Then የዚህ transpose ኡ ምንድነው የሚሆነው? Transpose of this ያው ራሱ ነው የሚሆነው፣ ምክንያቱም ልዩነት የለውም ሁለቱም። Then A transpose times A ነገር ይሆናል። ምን ማለት ነው? ለምሳሌ A times B transpose ማለት B transpose times A transpose ነው የሚሆነው። ይቀያየራል። A times B እና B times A እኩል አይደለም። Matrix multiplication ላይ ስለሚቀያየር ልዩነት አለው፣ በጣም ልዩነት አለው። ግን አሁን እዚህ ጋር ሁለቱም A ናቸው። አንዱ A transpose ስለሆነ A times A transpose ኡ transpose ብታደርጉት አቀያይሩትና ይሄን እዚህ ጋር ስታደርጉት transpose ይሆናል። ያው ነው፣ ተመሳሳይ ነው ለማለት ነው። እዚህ ጋር ግን multiplication ኑ ግን ይለያያል። እሺ፣ minus two A times የዚህ transpose ኡ ምንድነው የሚሆነው? Two A ነው የሚሆነው። Then ከፈለጋችሁ ይሄንን ከፈለጋችሁ ይሄንን የተመቻችሁን ሰርታችሁ ማንን ማግኘት ትችላላችሁ? የተጠየቃችሁትን ወይም ደግሞ የ B ን value መስራት ትችላላችሁ። በመጀመሪያው ከሰራን ምንድነው የምናደርገው? A transpose times A ን እናባዛና ሲቀነስ two A transpose ሰርተን የ B transpose ን value እናገኛለን። እሱን ስንገለብጠው B ን እናገኛለን። ወይም ደግሞ ይሄንን part መስራት እንችላለን። የተመቻችሁን መስራት ትችላላችሁ። እኔ ለምሳሌ ግራ እንዳይገባችሁ በዚህ እናንተ በእንትን በምትሉበት በዚሁ ልስራላችሁ። A transpose times A አሁን እዚህ ጋር የ A value ተሰጥቶኛል። Then A transpose ን ምን ማድረግ እችላለሁ? Assign ማድረግ እችላለሁ። 2 0 -1 የነበረውን ወደ column ማድረግ ነው። 2 0 -1 row ውን ወደ column ማድረግ፣ 1 2 0 ን column ማድረግ፣ 1 2 0 0 0 -1 ን column ማድረግ፣ 0 0 -1 ነገር A ይሄ ደግሞ A transpose ነው። እነዚህ ሁለቱም value ዎች ካገኘው ምን መስራት እችላለሁ? እዚህ ጋር ያለውን ነገር A transpose ሲባዛ በ A ነው። በጣም ልዩነት አለው። A times A transpose ከማን ጋር እኩል አይደለም? A transpose times A ጋር እኩል አይደለም። እዚህ ጋር እንዳትሳሳቱ። A transpose ከሆነ የቀደመው A transpose ኡን ነው መጀመሪያ የምታባዙት። So በጣም እንትን multiplication በሚሆንበት ጊዜ በጣም ጥንቃቄ ማድረግ አለባችሁ ስለሚለያይ ማለት ነው። Then ምንድነው የማደርገው? A transpose ኡን ከማን ጋር ነው ማባዛው? ሲባዛ ከ A ጋር ነው። ከ A ጋር ማለት two o minus one, one two o, o minus one ነገር። እነዚህን ሁለቱን ስታባዙ row with column ነው የምታደርጉት። Then የሁለቱ ብዜት ምንድነው የሚሆነው? Row with column ሲሆን two times two two four፣ አንድ ሲባዛ በአንድ አንድ፣ አንድና አራት አምስት ይሆናል። ይሄ ዜሮ ስለሆነ ተውት፣ five። Row with column ታደርጋላችሁ ሁለተኛውን entity ለማግኘት። First row with second column ስናደርግ two times zero zero፣ one times two two፣ zero ከማንም ጋር ያው ነው፣ then two ይሆናል። ይሄን row with third column ስታደርጉ ደግሞ third entity ውን ታገኛላችሁ። Two times minus one minus two፣ one times zero zero፣ zero times ምናምን፣ then minus two ነገር ይመጣል ማለት ነው። ምናልባት አሁን እዚህ ጋር በቃል ስለሆነ እየሰራ ያለሁት ቁጥር ልሳሳት እችላለሁ። ቁጥር መሳሳቱ ብዙ አያሳስባችሁ፣ አሰራሩ ግን በደንብ ይግባችሁ። Second row with first column ስናደርግ እዚህ ጋር ያለውን part እናገኛለን። Zero times zero, two times one two፣ then ይሄ two ይሆናል። ይሄን part ከዚህ ጋር ስናደርገው zero times zero, two times two four፣ ይሄ ዜሮ ነው ተውት፣ four ይሆናል። ይሄን part with zero, two times zero zero, zero times zero ይሆናል። ይሄን part ከዚህ ጋር ስናደርገው minus one times two minus two፣ ከዜሮ ጋር ከ minus ሁለቱም ዜሮ ይሆንና ይቺ part ብቻ minus two ትኖራለች። ይሄን part ከዚህ ጋር ስናደርገው zero zero zero። ይሄን part finally minus one እና minus one positive one፣ zero እና zero zero፣ minus one እና minus one positive one ይሆናል። ሁለቱም positive ነገር ነው አይደል? ሁለት ይሆናል ማለት ነው። Check ላድርገው። እንደዚህ ነገር ይመጣል። አሁን እዚህ ጋር ይሄ part ማለት ምንድነው? የሁለቱ ብዜት ማለት ነው። A transpose with A ማለት ነው። አሁን እናንተ check አድርጉት፣ ሰዓት ስላላችሁ ቪዲዮ ትንሽ እንዳይረዝም ነው እኔ check ማላደርግላችሁ። እናንተ A ን እና A transpose ን አባዙና check አድርጉት። ሁለት ከዚህ ጋር እኩል ይመጣል። እሱን check አድርጉት፣ እኩል እንደማይመጣ ማለት ነው። ይሄ part ማለት A transpose times A ነው። Then A transpose times A minus two A transpose ነው። ከማን ነው የምንቀንሰው? በሁለት እያባዛን A transpose ን በሁለት አባዝተን እንቀንሳለን። Then በሁለት ስናባዛው ምንድነው የሚሆነው? ይሄ transpose ን በሁለት ስታባዙት ሁለት የነበረው አራት ይሆናል። አንድ የነበረው ሁለት ይሆናል። ዜሮ ዜሮ አራት ዜሮ፣ minus two ነበር፣ minus one ነበር፣ minus two zero minus two ነገር። ይሄ ምንድን ነው? Two A transpose ማለት ነው። Then የሁለቱ difference ምንድን ነው? B transpose ነው። Then B transpose is equals to የሁለቱን difference አምስት ሲቀነስ አራት አንድ፣ ሁለት ሲቀነስ ሁለት o፣ minus ሁለት minus ሁለት፣ ሁለት ሲቀነስ ዜሮ ሁለት፣ አራት ሲቀነስ አራት o፣ zero zero፣ minus ሁለት minus of minus plus ይሆንና ዜሮ ነገር ይመጣል። ዜሮ እና ዜሮ zero፣ minus ሁለት minus of minus plus ነገር ይመጣል፣ አራት ነገር። ይሄ B transpose ነው። የተጠየቁት ደግሞ B ነው። So ምን አደርገዋለሁ? Row ውን column አደርገዋለሁ። One o minus two two o o o o four ነገር ይላል ማለት ነው። ይሄ የኔ መልስ ነው። እናንተ ግን ስትሰሩ መልሱን እንትን አድርጉት፣ በደንብ ተጠንቅቃችሁ ስሩ። ይሄ part ለኔ B ነው ማለት ነው። መልሱ እንደዚህ ነገር ነው። አሰራሩን ያዙ፣ ዋና አሰራሩ ነው ብያችኋለሁ። ስለዚህ B እንደዚህ መጣ። በሁለተኛውም ቴክኒክ ቀጥታ B ን አሁን እዚህ ጋር B transpose ን ካገኘው በኋላ ነው B transpose ን again transpose አድርጌ ነው B ን ያገኘሁት። ቀጥታ ግን B እንዴት እንደሚገኝ ቅድም አሳይቻችኋለሁ። A transpose times A minus two A አርጋችሁ ስሩት። በዚህኛው ስትሰሩት ይመጣላችኋል ብዬ አስባለሁ። ካልመጣም ያው በመጀመሪያው ስሩት፣ more እንትን እንዳትሉ፣ confuse እንዳትሆኑ ማለት ነው። ሌላው ጥያቄ ደግሞ M matrix M ተሰጥቶናል። እንደዚህ ነገር A transpose times M is equals to two I ተብለናል። I ደግሞ identity matrix ነው። I three ነው። I three ማለት ባለፈው class ነው ምናምን ተነጋግረናል። 1 0 0 0 1 0 እና 0 0 1 ነገር identity ከሆነ diagonal ኡ one ይሆናል ነገር ነው። በሁለት ሲባዛ diagonal ኡ two ይሆናል ነገር ነው እና determinant of A ነው የተጠየቃችሁት። ስለዚህ ሁሌም ጨዋታችሁ የሚሆነው እዚህ ጋር ከተሰጣችሁ ነገር ነው የምትጀምሩት። So ምን ይሆናል ማለት ነው? Determinant ኡን both side ትፈልጋላችሁ። ይሄ ማለት የዚህን determinant ትፈልጋላችሁ፣ የዚህንም determinant ትፈልጋላችሁ። የዚህ determinant ማለት determinant of A transpose times determinant of M is equals to two times identity ማለት ባለፈውም ስለሰራ ነው ስምንት ነው። ምክንያቱም identity one one ነበር፣ two zero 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 two እንደዚህ zero zero two ነገር ነው። ይሄ ማለት two I ማለት Determinant ኡ ማለት ደግሞ diagonal ኦቹ ማባዛት ነው 3 by 3 ከሆነ። ስለዚህ diagonal ኡ ሲባዛ two cube ማለት ነው። Two cube ደግሞ ስምንት ነው። ይህ ግልጽ ነው። A transpose እና A determinant ኣቸው እኩል ነው ተባብለናል። ስለዚህ determinant of A ማለት ምን ይሆናል? Eight over determinant of M ማለት ነው። So determinant of M ን ከ given ኣችሁ ምን ማድረግ ትችላላችሁ? መስራት ትችላላችሁ ማለት ነው። So determinant of A ምን ይሆናል? ለምሳሌ በ first row ስሰራ ይሄ part እንደዚህ ሳደርገው ዜሮ ነው፣ ምንም እንትን የለኝም። Minus into marker እዚህ ጋር ይሄ part ዜሮ ያደረኩት multiplier ኡ ዜሮ ስለሆነ ነው። ቀጣዩ negative ነው፣ minus አደረግኩኝ ሲባዛ ይሄን part እንደዚህ shade አደረግና እንትኖቹ የሚሆኑት አራቱ ናቸው አይደል? ሶስት ሲባዛ በአራት 12 ሲቀነስ ዜሮ 12 ነገር ይሆናል። ቀጣዩ ሁለት ነው፣ ሲደመር two into ይሄን part shade ታደረጉና ሶስት ሲባዛ በሁለት ስድስት ሲቀነስ አምስት፣ minus of minus ኡ ግን ስላለ ስድስት ሲደመር አምስት ነገር ይሆናል 11 ማለት ነው። Determinant እነዚህ summation ነው። Minus 12 plus 22 is equals to ምንድን ነው የሚሆነው? 10 ነገር መሰለኝ። ምን ይሆናል? Eight over 10 ነገር። ይሄ ማለት ደግሞ four over five ይሆናል ማለት ነው። ስለዚህ determinant of A ማለት determinant of A transpose ጋር እኩል ነው ስላል መልሳችን ምን ይሆናል? Four over five ነገር ይሆናል ማለት ነው። ሌላው ጥያቄ ደግሞ ምንድን ነው? X minus Y plus Z equals to one minus six five five ምናምን ነገር ተሰጥቶን what the value of k so that the system has a solution ነው የተባለው። A solution ማለት unique solution፣ አንድ solution እንዲኖረው ነገር ነው። የ k ም value ነው የተባለው። እዚህ ጋር በ Cramer ስታዩት Cramer ን apply የምታደርጉ ከሆነ የ k value ምንም matter አያደርጋችሁም unique solution ለመሆን ማለት ነው። ያ ማለት ምን ማለት ነው? Cramer unique solution አለው ለመባል ምንድነው የሚያስፈልገው? ይሄ part coefficient matrix ኡ non zero መሆን አለበት ነው። Then non zero ከሆነ coefficient matrix ኡ የ k value ምንም matter አያደርገንም። ነገር ግን k ም በዛ አይደለም check ማድረግ የምትችሉት፣ ግዴታ REF ወይም ደግሞ row echelon form መጠቀም አለባችሁ። Then row echelon form ሰርተን ነው ይሄን part የ k value matter ማድረግ አለማድረግ ነው፣ ወይም ደግሞ k ስንት ሲሆን ነው፣ ስንት መሆን አለበት ይሄ ነገር solution እንዲኖረው ብለን እንትን ማድረግ አለብን። So ምንድነው የምናደርገው? የመጀመሪያው step ኣችን augmented እናወጣለን። Augmented ማለት እንደነገርኳችሁ coefficient ኦቹ ነው። One, minus one, positive one, one። X Y Z pattern ኑን ሁሌም check አድርጉ። Minus one, five, minus four, positive one, two, two, minus one እና k ነገር ማለት ነው። ይሄ part ከ is equals to በኋላ ያለው ነው። ብዙም እንትን አያስፈልገንም። እንደምናደርገው የመጀመሪያው step ኣችን ይሄ one መሆኑን check እናደርጋለን። One ካልሆነ ሌላ one ካለ እናቀያይራለን። Or ደግሞ over over አድርገን ይሄን ቁጥር one እናደርጋለን። ይሄ one ከሆነ በኋላ እነዚህን ሁለቱን ዜሮ ማድረግ ነው። ይሄ part ዜሮ እንዲሆን ምን ማድረግ ነው? R two is equals to R two፣ ሁሌም reference ኣችሁ የሚሆነው ራሱ ያላችሁበት row ነው መሆን ያለበት። ስለዚህ R two is equals to R two plus R one ብታደርጉት ዜሮ ይሆናል። ምክንያቱም opposite ስለሆኑ ማለት ነው። Plus R one ስታደርጉት እንደገና ደግሞ R three ን ደግሞ R three minus two times R one ብታደርጉት ምን ይሆናል? ዜሮ ይሆናል። ይቺ part ዜሮ እንድትሆን ነው purpose ኣችን፣ ሌላው አይመለከተንም። ይሄ part ዜሮ ሊሆን የሚችለው ሁለቱ በ magnitude እኩል ሲሆኑ ነው። በ magnitude እኩል እንዲሆኑ በሁለት አባዛውት R one ን፣ opposite እንዲሆኑ ደግሞ ከዚህ ጋር opposite እንዲሆን በ negative አባዛውት። ስለዚህ በ minus ሁለት row one ን ስናባዛው opposite ይሆኑልኛል። ምን ይሆናል? ይጣፋል ማለት ነው። Then ይሄንን apply ስናደርግ row one ምንም change አይኖርም። Row one ን እንዳለ እናስቀምጣለን። ያ ማለት one, minus one, positive one እና one። Row two ግን ምን ያደርጋል? ከ R one ጋር እየደመርን ነው የምናስቀምጠው። Minus one እና አንድ ምን ይሆናል? ዜሮ ይሆናል። ሁለቱ አንድ ላይ ሲደመሩ አራት ይሆናል። ሁለቱ አንድ ላይ ሲደመሩ minus ሶስት ይሆናል። ሁለቱ አንድ ላይ ሲደመሩ ሁለት ይሆናል። R three ን ደግሞ R one ን በሁለት እያባዛን እንቀናንሳለን። Two minus two times one, two minus two ማለት ነው ዜሮ። Two minus of minus ኡ plus ይሆንና በሁለት ስናባዛው four፣ minus one minus two minus three, k minus two, k minus two ነገር ይሆናል ማለት ነው። ከዚህ በኋላ ምንድነው? ይሄ ዜሮ ከሆነ በኋላ የመጀመሪያው leading entry one መሆን አለበት። አሁን እዚህ ጋር leading entry ለ first row one ነው። ለ second row ም leading entry one መሆን አለበት። Leading entry ማለት ከዜሮ በኋላ የመጀመሪያው ቁጥር leading entry ይባላል። ያ ቁጥር one መሆን አለበት። So ይሄ part one እንዲሆን over four, over four, over four አድርጉት። ይቺን part one እንድትሆን ምን ይሆናል? ወይም እዚሁ ላይ ልስራው። ይሄ part one ይሆናል። ይሄ over four ነገር ይሆናል። ይሄ over four ስታደርጉት one over two ማለት ነው። ቦታ ከመውሰድ ይሄ part leading entry one ከሆነ ሁሌም ከ leading entry በታች ያለው ቁጥር ዜሮ መሆን አለበት። So ይሄ part ምን መሆን አለበት? ዜሮ መሆን አለበት።
ዜሮ እንዲሆን ደግሞ ምን ማድረግ አለብኝ? R three is equals to R three። አሁን reference የምጠቀመው R two ን ነው፣ ምክንያቱም one የሆነውን ነው። R one ን ብትጠቀሙ ይሄ የልጅ ጨዋታ ነው የሚሆነው። ዜሮ ያደረጋችሁት ተመልሶ እንትን ይሆንባችኋል። ስለዚህ minus four times R two ነገር ይሆናል ማለት ነው። Then R one እና R two ምንም change አይኖራቸውም። One minus one, positive one, one, zero, one, minus three over four እና one over two። ይህን one over four ነው ያልኩት፣ one over two። ከዚህ በኋላ ይሄ part one እንዲሆን ዜሮ እንዲሆን የተፈለገው ዜሮ የሚሆነው መቼ ነው? ይሄን apply በማደርግበት ጊዜ ነው። ዜሮ ሲቀነስ አራት ሲባዛ በዜሮ ምንም ልዩነት አይኖረውም፣ ዜሮ ነው የሚሆነው። አንዴ ዜሮ ያደረጋችሁትን ቁጥር change የሚያደርግ ፎርሙላ በፍጹም መጠቀም የለባችሁም። ይሄ እንትን ነው የሚሆንባችሁ፣ መመላለስ ይሆንባችኋል። እና ይሄ part መቼም change እንዳይሆን ነው። አራት ሲቀነስ አራት ሲባዛ በአንድ ዜሮ፣ minus ሶስት ሲቀነስ ሲደመር ይሆናል አይደል? Minus of minus ኡ minus ሶስት ሲደመር በአራት ሲባዛ ይሄ ሶስት ነው የሚሆነው። Minus ሶስት ሲደመር ሶስት ይሄም ዜሮ ነው የሚሆነው። K minus two፣ ያው ምናልባት ግራ እንዳይገባችሁ minus three minus of minus three over four times four ማለት ነው። አራት ሲባዛ በአራት one ይሆንና minus እና minus ኡ plus ይሆንና opposite ይሆናሉ፣ ዜሮ የሆነው ለዛ ነው። K minus two ሲቀነስ በአራት ሲባዛ ይሄ ማለት ነው። ያ ማለት k minus two ሲቀነስ four times one over two ማለት ነው። ይሄ ማለት two ይሆናል። K minus two minus two ምን ማለት ነው? K minus four ማለት ነው። ጨረስን። አሁን ከዚህ በኋላ ምን እንደምናደርገው የ k value ስንት መሆን አለበት ግዴታ። አሁን እዚህ ጋር ይሄ part ዜሮ ሆኖ ይሄ part የሆነ ቁጥር መሆን አይችልም፣ solution እንዲኖረው ማለት ነው። ምክንያቱም ይሄ የ Z እንትን ነው አይደል? ያ ማለት zero is equal to zero true ነው። Zero is equal to ግን some የሆነ ቁጥር false ነው አይደል? False መሆን ደግሞ የለበትም። So ምን መሆን አለበት? ይሄ part ግዴታ ዜሮ መሆን አለበት። ይሄ part ዜሮ እንዲሆን ደግሞ k minus four is equals to zero መሆን አለበት። ያ ማለት ምን ማለት ነው? K minus four ን ከዜሮ ጋር equate ታደርጋላችሁ። ይሄ ዜሮ መሆን ስላለበት። Then k minus four is equals to zero means k is equals to four። የ k value must be four መሆን አለበት ይሄ ዜሮ እንዲሆን። ያ ማለት ምን ማለት ነው? የመጨረሻው part ሙሉ ዜሮ ነው እንጂ መሆን ያለበት ምን መሆን አይችልም። ለዚህ condition ነው የምላችሁ እንጂ ለሌላ ጊዜ አይደለም። Zero is equals to zero true ነው። Zero is equals to ግን ሌላ ቁጥር፣ ለምሳሌ የ k value one ቢሆን ኖሮ ወይም ደግሞ two ቢሆን ኖሮ፣ የፈለገው ቁጥር ከአራት ውጭ ያለ ማንኛውም ቁጥር አስገቡ። ለምሳሌ የ k value one ቢሆን one minus four minus three፣ zero is equals to minus three false ነው። የ k value two ቢሆን two minus four minus two ነው። Zero is equals to minus two ም false ነው። የ k value ግን four ከሆነ four minus four zero፣ then zero is equal to zero true ይሆናል ማለት ነው። ስለዚህ ይሄ ነገር true እንዲሆን solution እንዲኖረው የ k value must be four መሆን አለበት ማለት ነው። ምርጫችሁ ላይ አራት የሚል መልስ ካለ አራት ትክክለኛው ምላሽ ይሆናል ማለት ነው። ሌላ ጥያቄያችን ደግሞ A እና A inverse ተሰጥቶናል። የ A value zero x zero ምናምን ነገር፣ A inverse ደግሞ እንደዚህ ተሰጥቶናል። እና ሁለቱ given ከተሰጣችሁ የ x እና የ y ን value ፈልጉ ነው። እዚህ ጋር እንደምታዩት A inverse ከተሰጣችሁ ግዴታ inverse ኡን መስራት አለባችሁ። Inverse ማለት ደግሞ ምን ማለት ነው? A inverse is equals to one over determinant of A det of A times adjoint of A ነው የሚሆነው። Adjoint of A ማለት ደግሞ cofactor ኡን transpose አድርጋችሁ ምናምን ነው። Cofactor ማለት ደግሞ minor ላይ እያንዳንዱ ሰርታችሁ negative አድርጋችሁ ምናምን ምናምን ነገር ነው። ለማንኛውም ይሄን ነገር tutorial ኡ ላይ የተነጋገርን ይመስለኛል እንዴት እንደሚፈለግ። ግን እዚህ ጋር መጀመሪያ የሚያስፈልገን determinant ያስፈልገናል። ስለዚህ determinant of A ን እንስራ። Det of A ማለት ምን ማለት ነው? Det of A is equals to determinant እንዴት እንደሚፈለግ አሁን እዚህ ጋር ሁለት ዜሮ ባለበት row መስራቱ ሰዓት በጣም ይቆጥብልኛል። ስለዚህ በ first row ስሰራ ይሄን part እንደዚህ ሰራ ዜሮ ነው እንተዋለን። Minus x into ይሄን part እንደዚህ shade ስታደርጉት minus one zero ነው የሚሆነው። ስለዚህ minus one ነገር ይመጣል። ይሄ part ዜሮ ስለሆነ ብዙም አያስፈልገኝም። Minus እና minus x ይመጣል ማለት ነው። Determinant ኣችን ምን ሆነ ማለት ነው? Positive x። Determinant ኡን እናስቀምጥና አሁን ምን እንደምንፈልገው adjoint እንፈልጋለን። Adjoint ለመፈለግ መጀመሪያ cofactor ያስፈልጋል። Cofactor ለመፈለግ ደግሞ መጀመሪያ minor ኦቹን እያንዳንዱ መስራት አለብኝ። Minor ምን ማለት ነው? ባጭሩ minor ማለት እዚህ ጋር ለምሳሌ አሁን determinant ስንፈልግ ይህን part እንደዚህ በዜሮ አባዝተን እንሰራለን አይደል? እነዚህን አራቱን minor ኦች እናስተርፋለን። So እዚህ ጋር multiplier ኡ አይኖርም። ይህን ሳታባዙ minor ኦቹን ብቻ መስራት ይሆናል ማለት ነው። Then ይህን part በዚህ ስናባዛው ለእያንዳንዱ ነው የምትሰሩት። ለዘጠኙም እዚህ ጋር ለምሳሌ አንድ ሁለት ሶስት እንደዚህ ነገር ለእያንዳንዱ ትሰራላችሁ። ከዚህ በኋላ ነው እና ለእያንዳንዱ አሁን እንስራ።
መጀመሪያ ይህን part ስንሰራ እነዚህ አራቱ ናቸው የሚቀሩት። Minus one እና minus one positive one፣ one minus y ይሆናል። ይሄ part በዜሮ ይባዛል ምናምን የሚለውን ተውት፣ እሺ፣ አይባዛም። ስለዚህ ምን ይሆናል? One minus y። ቀጣዩ ደግሞ ይሄን part እንደዚህ shade ስታደርጉ minus one፣ cofactor ኡን በኋላ ሰሯለሁ። እሺ፣ ይሄን part በዚህ ስንሰራ y፣ ይቺን part ደግሞ ስንሰራ አንድ ሁለት ሶስት አራቱ minor ይቀራሉ። X times ይሄ ምን ይሆናል? Minus x፣ ያው በዜሮ ስለሚባዛ ተውት። ይሄን part እንደዚህ ስንሰራ አራቱ ይቀራሉ፣ corner ላይ ያሉት ማለት ነው። Zero times minus one zero፣ zero times zero zero ነገር ይመጣል ይሄ part። ይቺን part ደግሞ ስንሰራ zero times y x times zero zero ይመጣል። የዚህም ይሄን part ስንሰራ ምን ይሆናል? X minus zero ነገር፣ ያ ማለት x ማለት ነው። ይሄን part ስንሰራ አራቱ፣ ያ ማለት ዜሮ ማለት ነው። አንዷ ቀረችኛ። ይሄን part እንደዚህ ሲሰራ zero times ይሄ minus x ነገር ይመጣል ማለት ነው። መጀመሪያ one minus y እንዴት ነው የመጣልኝ? ይሄን part እንደዚህ ስሰራ አንድ ሁለት ሶስት አራቱ ቀሩ። ያ ማለት አንድ ላይ ሲባዛ one ሲቀነስ ይሄን አባዝታችሁ ነው። ያ ማለት one minus y ይመጣል ማለት ነው። ከዚህ በኋላ ምንድነው የምናደርገው? ይሄ minor ኡን ከሰራው በኋላ cofactor የሚባል ነገር አለ። Cofactor ማለት ምን ማለት ነው? እንትኑን ትሰሩና sign ኡን መስራት ማለት ነው። እሱን sign ኡን ማለት diagonal ኦቹን positive፣ እነዚህ አራቱን ግን በ negative ማባዛት፣ plus minus plus minus plus minus plus minus plus ነገር። ያ ማለት diagonal ኦቹ positive ናቸው፣ እነዚህ ግን negative ይሆናሉ። ስለዚህ ይሄን በ negative ታባዛላችሁ፣ በ negative ታባዛላችሁ። ሁለቱ በ negative ቢባዛ ልዩነት የለውም። Cofactor ኡን ደግሞ transpose ስታደርጉት ምን ይሆናል? Adjoint ይሆናል። So adjoint of A is equals to transpose ማድረግ ነው cofactor ኡን። ያ ማለት row ን with column ማድረግ፣ one minus y one እና y ነገር። ይህንንም እንደዛው x O O፣ ይህንንም part እንደዛው x O minus x ነገር ይመጣል። Adjoint ኡን ለ determinant ኡ ስታካፍሉት ምን ይሆናል? ለ determinant of A ስታካፍሉት inverse ይሆናል ነው። So over x over x ስታደርጉት one ይመጣል። Over x ስታደርጉት one ይመጣል። Over x over x ዜሮ ነው። Over x ስታደርጉት one over x ነገር፣ over x ስታደርጉት ዜሮ ነው። Over x ስታደርጉት minus one ነው። Then ይሄ ማለት A inverse ነው። ስለዚህ ሁለቱ ምንድን ናቸው ማለት ነው? እኩል ናቸው ማለት ነው። ሁለቱ እኩል ከሆኑ ደግሞ እያንዳንዱ correspond የሆነ እንትኑ entity ው እኩል ይሆናል። ይሄ one ከሆነ ይሄም ግዴታ one ነው። ይሄ one ከሆነ ይሄም ግዴታ one ነው። ይሄ ዜሮ ይሄም ዜሮ ነው። Zero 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 minus one minus one። So y minus x y over x ከማን ጋር እኩል ነው? ከሁለት ጋር እኩል ነው። Y over x is equals to two። ሌላ one over x is equals to three ጋር እኩል ነው። One over x is equals to three ጋር። ይሄ ማለት ምን ማለት ነው? X is equals to 1 over 3 ማለት ነው። ስለዚህ የ x ን value 1 over 3 ካገኘው y ማለት ደግሞ two x ነው። Two over x ነገር፣ sorry, two times x ነገር ነው። X ደግሞ ማለት 2 over 3 ነው። So 2 over 3 ይሆናል የ y value ማለት ነው። በጣም በቀላሉ መስራት ነው። ያን ያክል የሚከብድ ነገር የለውም። One minus y over x ከአንድ ጋር እኩል ይሆናል ብላችሁ መስራት ትችላላችሁ። ለማንኛውም ይህንን ይመስላል የዛሬው ቪዲዮ። ትንሽ ረዘመ፣ matrix ረዘም ስለሚል ነው ያሰብኩት። እንደውም የተወሰኑ አንድ ሶስት ጥያቄዎች ይቀሩኝ ነበር። ቀጣይ part ላይ እንሰራለን። ለማንኛውም አሰራሩ ያልገባችሁ ነገር ወይም ደግሞ ስህተት ካለ፣ ስህተት ስላችሁ የቁጥር ስህተት ሳይሆን የአሰራር ስህተት፣ የቁጥር ስህተት comment ላይ ባትጠይቁኝ ደስ ይለኛል። የአሰራር ስህተት ግን ካለ እዚህ ጋር እንደዚህ እንደዚህ ይሄ ልክ አይደለም ምናምን ምናምን የሚል ነገር comment ላይ ጠይቁኝ። ስህተቴን ለማረም ዝግጁ ነኝ። ከዛ ውጭ ግን የቁጥር ስህተት ምናምን ቁጥሯን እናንተ ስሯት፣ ብዙ እንትን አያስጨንቃችሁ ለማለት ነው። Share አድርጉት ከተመቻችሁ።